አደርጋለሁ ማዘር።
ዱርዬ አታርጊ ምንም፣ እኔ እጄን እሰጣለሁ።
ከዛ ባለጌ ነኝ ወይ?
ዱርዬ ናቸው እነሱ። አንቺ ይሄን እንደማታረጊ አምናለሁ።
የምር ያምናሉ?
አዎ።
እርግጠኛ
ዩቲዩብ ላይ ማለት ነው።
ዩቲዩብ ላይ፣ ዩቲዩብ ያውቃሉ፣ ፌስቡክ ያውቃሉ።
በእናንተ ጊዜ ከእውቀት ነፃ ነው፣ ሰላም ነበር አይደል? ምንም ነገር የለም።
ተንኮል።
እሺ።
ተንኮል መጣ።
ተንኮል መጣ። አሁን ንገሪያት ምን እንዳረጉ።
አሀ፣ ልትቀርጪ ነው?
አይደለም፣ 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 አብሬ አይደለም።
አለፈልፍም ምንም።
አይደለም።
ውሸት ግን አይደለም።
ውሸት አይደለም። ገብርኤልን ውሸት አይደለም።
እሺ፣ ምን አሉ?
በይ ምን አደረጉ? እኔ በሌለውበት እኔ ባላደረጉት ነገር ማለት ነው።
ጓደኞችሽ ናቸው?
እኔ አላውቃቸውም፣ ሚዲያ ላይ ነው። ከዛ በእኔ ስም ገብተው ስሙ ሁሉ የኔ ነው፣ ፎቶም የኔ ነው የተቀመጠው እና
ቀስ በል ተሜ ጉድጓዱ። እሺ።
አደራህን ቀስ በል።
አውሪ።
ፎቶና ስሙ የኔ ነው፣ ግን
ማንሰጣቸው?
ከዩቲዩብ ላይ ሄደው አምጥተው ሚዲያ ላይ አለን እኛ።
ስለሚያውቁ ስሜንና ፎቶን ስለሚያውቁ ከዛ እሱን ተጠቅመው እነሱ ብልግና ነገር ያወራሉ በእኔ ስም።
ዱርዬዎች ናቸው።
አይደለ? ዱርዬ ባይሆኑ እንደዛ ያደረጉ።
የሚያውቁኝ ሰዎች አመኑ፣ እኔ መስያዋቸው ማለት ነው። ከዛ በጣም ሰደቡኝ።
ምን አልሻቸው?
እኔ ምንም አላልኳቸውም፣ እኔ አይደለሁም አልኳቸው፣ ግን ማመን አልፈለጉም። ሙልጭ በጣም ሙልጭ አድርገው ማለት ነው።
አናምንም አሏት።
አንቺ እንደዚህ ባለጌ ነሽ እንዴ፣ እንደዚህ ጋጠ ወጥ ነሽ እንዴ፣ እንደዚህ ቆሻሻ ነሽ እንዴ፣ በጣም ብዙ ስድብ።
ዱርዬዎች ናቸው።
እኔ አይደለሁም አልኳቸው። እኔ እንደዛ አደርጋለሁ ማዘር?
ዱርዬ አታርጊ ምንም፣ እኔ እጄን እሰጣለሁ።
ከዛ ስለ ጆን ሁሉ አወሩ ማለት
ስለ ይሱዬ ማለት ነው።
እሱን አውቀው ለእሱም ነገሩት በያ።
ስለ እሱ ልክ እኔ መስያቸው ሰው ያመኑት እኔ እሱን አጥቼ መኖር አልችልም፣ ያለዛ እታነቃለሁ፣ ሞታለሁ ሁላ ትላለች ልጅቱ። ሰው ግን እኔ ነኝ የመሰልኳቸው። ከዛ አንቺ እንደዚህ ሴት ትንሽ እንደዚህ ዝቅ ታደርጊያለሽ፣ እንደዚህ ወራዳ ሴት ነሽ እንዴ ምናምን አሉ። በጣም ሰደቡ። እኔ ግን ምንም አላልኳቸውም።
የት ትቀመጫለሽ? እሷ
ወይ ባለጌ ነኝ ወይ?
ዱርዬ ናቸው እነሱ። አንቺ ይሄን እንደማታረጊ አምናለሁ።
የምር ያምናሉ?
አዎ።
እርግጠኛ ነው?
አዎ።
በእኔ ይተማመናሉ?
አዎ።
አላደርገውም አይደል?
አታደርጊው። አንቺና ስንታየው አታደርጊው።
እ?
ሌሎቹ ግን
አናረግም አይደል? እኛ
የስራ ሰው ናቸው።
በትክክል። እኔ የምምለው አይደለም ላ አይባልም። በእሷ የእሷን ፎቶ ተጠቅመው ነው ሄደው የሚሳደቡት።
አሁን እሱ ሲሰማ ምን ይላል?
እሱ ምንም ችግር የለውም። እሱ አለ። እሱም እኮ ሚዲያ ላይ ነው። እሱ እኮ እንትን እኮ ነው። እዛ እኮ ያሽቃብጣል። እሱ እኮ ያሽቃብጣል። ዝም በይ። ይሱ እየሰማክ ነው አይደለ?
ይሄን ትሰራለች ብሎ ይናደዳል።
አይ አይናደድም፣ ያውቃል እሱ።
ሲጀመር እሱ ነው የነገረኝ።
እሱ ያውቃል። እኔንም ደግሞ በባለፈው አንተ ልጅ እንዳትወድቅ፣ እኔንም በባለፈው የሆነ ነገር ብለውኝ ነበረ እንደዚህ ማለት ነው። አዎ።
ዱርዬዎች ናቸው።
እኔ እንደውም ቦታ አልሰጠኋቸውም። እኔ ቦታ አልሰጠኋቸውም ሲጀመሩ ማለት ነው።
ይሄ
ስለ ቀኑ ነው እንደዚህ የሚያወሩት።
እንትን እያሉ ይሳደባሉ የሚሉት ናቸው።
አዎ እኛ እሱን እንሰራለን፣ እኔና እሷ።
ዱርዬዎች ናቸው እናንተ።
እንዴ።
ምሳሌ እያጠብን ምናምን ቪዲዮ
ቀረጽን፣ ለቀቅን።
ሌላ ነገር እኮ አይደለም።
ሌላ ስራችንን ነው የምንለቀው።
የምንሰራው ነገር ነው።
እነሱ ግን ማለት ነው አሁን እሷን እንደዛ ይሏታል። እሷ ሲጀመር በቦታውም አልነበረችም የለችምም። ፎቶ ተጠቅመው ነው እንደዛ ያደረጉት።
ፎቶ ግን የኔ ነው።
ብልግና አይደለ? እኔ የሆነ ጊዜ እንደዛ ብለውኝ ማለት ነው የሆነ ነገር ብለውኝ ይሱዬ ነገረኝ። አንቺ አዎ እንዲህ እንዲህ ነገር ተፈጠረ አድርገሻል እንዴ ምናምን ሲሉኝ ኧረ እኔ አላርኩም፣ ግን የራሳቸው ጉዳይ ምን አገባኝ ብዬ ተውኳቸው። ግን በእሷ ሲመጡ ደግሞ አናደዱኝ። ምድር አሽቃባጭ ማለት ነው።
ዝግት አታረጊባቸው
እኮ እኔም ያልኩት እንደዚህ።
ስድባቸው ያስጠላል።
ኧረ እንደዛ ዝግት አንቺ ትንሿ ነበር አታመጭም ብዙ የት ወዴት
እኮ። ወሰድኳት። በቃ ዶሮቼ ቤት ገባች።
ለምን?
እቆምባታለሁ። አራተኛ
ያው ያ ትልቁን ወንበር
አዎ ትክክል። አራተኛው ወንበር ራሱ አለ። ከዛ የሶፋ ወንበር በትክክል ብዙ
ከፍ ያለ ነው።
ከፍ ያለ ነው እሱ።
ናቸው። እናንተም እጃችሁን አግኝታችኋል እንደዚህ ከሰራችሁ።
እኛ የምንሰራው እኮ ይኸውልሽ፣ እኛ ምንድን ነው መሰልሽ፣ ይኸውልሽ ስሚ ማዘን ምን ሆነሽ ነው?
እኛ
ስድብ አንሰደብም እኮ እኛ።
ስድብ አይደለም።
አሁን ጠዋት ግቢ ሳጥብ አየሽኝ አይደለ? እሱን ቀረጽንና ለቀቅ ነው። እንደዚህ ሰርታችሁ ብሉ፣ ነገር አታባሉ ነው ያልነው። በቃ ሌላ
ሌላ ነገር እኮ
እነሱ ደግሞ ጠምዝዘው ሌላ ሌላ ነገር።
በትክክል። ሰላም እንደዚህ ታረጋለች ብለሽ ታስቢያለሽ?
አላስብም።
አይደለ?
አዎ።
እንደዚህ አታረግ።
አዎ።
ትተማመኝባታለሽ?
ታማ
እኔ ግን ሳስበው ሌባ ምናምን ትመስለኛለች።
ማዘር የኔ ፊት አሁን የሌባ ይመስላል። እስኪ በደንብ ይዩኝ።
እያት አይደለም እያት። ለምን እንደሆነ ታውቂያለሽ? የ10 ብር ነገር ትገዛና 200 ብር ነው ትላልኛለች።
በስመ አብ በይ በስመ አብ።
አትልም።
አትልም፣ ስለማታውቂያት ነው።
ዝም በሏት። ከራሴ እየጨመርኩ ነው የምገዛ እሷን ነገር ስገዛ።
ዝም በያት።
እጇ ተገንጥሎ
ወይኔ አንተ ቀስ በሉ እሺ።
ተገንጥሎ
ተገንጥሎ አይደለም፣ መገንጠሉን አይደለም። እኔ በጣም አሰልችታኛለች።
ምንም አታረግ። ለእኔ ነው የምትለው።
አይደለም አይደለም፣ መብሬ የ10 ብር ነገር ግዢ ስላት እሺ ትላለች።
የለባትም።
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 ትተማመኝባታለሽ። እንደገና ዩቱብ ላይም እንደዚህ ሄዳ ታረጋለች ብለሽ አታስቢ በፍጹም።
ኧረ በስመ አብ። መጡባት እንጂ እሷ እንደዚህ አይነት ነገር አታደርግም።
የለባትም አይደለ? መናገር ከፈለገች ፊት ለፊት ሄዳ ትናገራለች። እሺ።
እንጂ እንደዚህ ብልግና ምናምን
የለባትም አይደል?
አሁን እሱን አያውቁት
እኮ እሱማ እሱ ነው ራሱ። ቆይ ዝም በይው።
አይ እሱ ምንም አለ
ይሄ ግራ እግር ማለት ነው።
ማዘር እሱን የሚያውቁት በ comment ነው፣ ግን እሱ ምን ጥፋት የለበትም።
ይሄ ግራ እግር ማለት ነው።
እሱ የሰራተኞቹ ልብስ ነው አንድ ላይ አድርግለት። እነዚህ እንደዚህ
ቡዜን ለምን አትጠይቂያት? ቡዜ
ብዙስ ምን ታውቃለች?
ቡዜ
ንገሪያት ብዙ።
እኔ ባለጌ ነኝ አይደለሁም አይደል?
አይደለሽም።
የብልግና ወሬ አወራለሁ።
አታውሪ።
ኧረ እኔ ማለቴ እስኪ ስለኔ የሆነ ነገር በይ፣ እስኪ ስለኔ የሆነ ነገር በይ።
እውነት።
ሚዲያ ላይ ወጥተሽ ብልግና ነገር ትናገሪያለሽ፣ አንቺ ምን አይነት ባለጌ ነሽ ብለው ሰው ሰደቡ።
የዛን ዕለት የተናደድኩኝ ቀን ማለት ነው ብዙዬ።
ኧረ አትናገሪም አንቺ።
እና ማለት ነው እኔ
እነዚህ ዱርዬዎቹ ናቸው እንደዚህ እንደዚህ የሚናገሩት። ዱርዬ ዱርዬ የሚናገሩት።
እና ደግሞ ሚዲያ ላይ
ፀሐይ ወጣብሽ።
ባሌን ተውልኝ፣ ባሌን ካጣሁኝ እኔ ራሴን አጠፋለሁ ብላለች ሰላም ተብሎ በጣም እየተወራ ነው። እኔ እንደዛ ላለው ሚዲያ ላይ ወጥቼ ባሌን ተውልኝ፣ እሱን አጥቼ መኖር አልችልም፣ ራሴን አጠፋለሁ እላለሁ። በእኔ ስም ግን እየተባለ ነው፣ እየተወራ ነው። በጣም የሚከታተለኝ ሰው ግን አለ። እኔ ግን ማወቅ አልቻልኩም። እና በሱ ምክንያት በጣም እየሰደቡኝ ነው።
እኮ የሚያውቁሽ ናቸው ዱርዬዎች።
ወደፊት ሳረገው ፀሐዩ ራሱ ትቆርጫለሽ ይሄንን።
ማለት ማድረግ የሚቻለው ማዘር?
በቃ ትዕግስቱን ስጥ።
ውሻዋ ትውጣ፣ እዛ ጋር ሰሯት።
ቤተሰቦቼ እንግዲህ ዘመዶቼ፣ አዝማዶቼ፣ እናቶቼ፣ አባቶቼ የሰጡትን መልስ ሰምታችኋል። ምንም እንደማላረግ ምክንያቱም እኔ ጨዋ ነኝ። በጨዋ መንገድ ያደግኩ ልጅ ነኝ። እንደዚህ አላደርግም። እኔ አይደለሁም በተደጋጋሚ ነገርኳችሁ። ካመናችሁ መኑ። ከዚህ በኋላ ግን ካላመናችሁ ምንም ማድረግ አልችልም ማለት ነው።
ነግረሻቸው አትዘጊም ነበረ።
ማዘር እኔ እኮ መናገር ብዙም አልችልም። ለዛ ነው መናገር ብዙም አልችልም አልኳቸው እንጂ መናገር ብችል ችግር የለውም ነበረ።
ኧረ እዛ
ለማንኛውም ቤተሰብ ደህና አደሩልኝ። የሰላም አጀ ቤተሰብ
እዚህ ጋር ብታፈይስ ብዙ እባክሽ።
ሰጣችሁ እኮ ነው።